ቀለል አድርገን የምናየው የሀበሻ ጎመን በልጆቻችን እድገት ውስጥ ታምረ የሚባል ጥቅሞች አሉት። ጥርት ያለ ቆዳ እንዲኖራቸው፣ ለአይናቸው ጤናና ለበሽታ መከላከል ኃይልን ለማሳደግ በጣም ጠቃሚ ነው። ይህንን ምግብ ከ6 ወር ጀምሮ ያሉ ልጆች መመገብ ይችላሉ። ዛሬ ይህንን ምግብ አብረን እንሰራዋለን። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ይህንን ምግብ ለማዘጋጀት ካሮት፣ ጎመን፣ olive oil ተጠቅሜያለሁ። በመጀመሪያ ካሮታችንን ልጠን አጥበን እናዘጋጃለን። ከዛም አጥበን ያዘጋጀነውን ጎመን እንጥደዋለን። ጎመን ለጤናማ አጥንትና ለደም ዝውውር የሚጠቅሙ ቫይታሚን ኬ አለው። ለቆዳ፣ ለአይንና የበሽታ መከላከል አቅምን የሚጨምሩ ቫይታሚን ኤም አለው። በተለይ ህፃናት ምግብ ሲጀምሩ ከሚመገቧቸው ምግቦች መካከል አንዱ ከሆነ ሳይከብዳቸው ከጡት ወደ ምግብ እንዲሸጋገሩ ያግዛል። ያለው ካልሲየምም ለአጥንት ጥንካሬ በጣም ጠቃሚ ነው። በተጨማሪም በጎመን ውስጥ ያለው folate ለአእምሮ እድገትና ለዘረመል ወይም ደግሞ ለዲኤንኤ ጠቃሚ ነው። ጎመኑ ብዙ መብሰል የለበትም። ገንፈል ካደረግነው በኋላ በዚህ መልኩ እናጠለዋለን። ከዛ በኋላ ካሮቱን እንጥደዋለን። ስለ ካሮት ከዚህ በፊት የሰራሁት ቪዲዮ አለ። የጣድነው ካሮት እስኪበስል ድረስ ገንፈል ያደረግነውን ጎመን ለመብላት እንዲመቻቸው በደንብ አድቅቀን እንከትፈዋለን። በውሃ ብቻ ያበሰልነው ካሮት ውስጥ ትንሽ olive oil ወይም ደግሞ የምንጠቀመውን የምግብ ዘይት እናደርጋለን። ጎመኑን ከተን ትንሽ ካበሰልነው በኋላ እናወጣዋለን። በተቻለ መጠን ለልጆች የምንሰራውን ምግብ ባናቁላላው ይመከራል። ጎመኑን ብዙ ካበሰልነው ከጎመን ውስጥ የሚገኘው ንጥረ ነገር ስለሚጠፋ ብዙ መብሰል የለበትም። ከዛ ሲበርድ በዚህ መልኩ መመገብ እንችላለን። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።